ሰላም ሰላም ልዑል እግዚኣብሔር አምላክ ከሁላችሁም ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ጸሎት አማላጅነቷ አይለየን። ዛሬ ሐምሌ 5 የብርሃነ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ በዓለ ዕረፍታቸው ነው። እንኳን በሰላም በጤና አደረሳችሁ አደረሰን እያልኩ፣ በተጨማሪ ደግሞ የጾመ ሰኔ የሚፈታበት ሐምሌ 5 ነውና እንደው በትንሹ የቅዱስ ጳውሎስና ቅዱስ ጴጥሮስ ታሪክ እናያለን ማለት ነው። አብራችሁኝ ቆዩ። Subscribe ያላደረጋችሁ subscribe አድርጉልኝ። ከተመቻችሁ ደግሞ ለጓደኛችሁ share አድርጉት። በመጀመሪያ የምናየው የብርሃነ ዓለም ቅዱስ ጴጥሮስ ታሪክ ነው። ቅዱስ ጴጥሮስ በአባቱ የሮቤል ሲሆን በእናቱ ደግሞ የስምዖን ነገዴ፣ የተወለደውም በገሊላ አውራጃ ሲሆን ወላጆቹ ያወጡለት ስም ደግሞ ሳምዖን ይባል ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ ሳምዖን የነበረው ስሙ ጴጥሮስ ብሎ ሰይሞታል። ጴጥሮስ ማለት ምን ማለት ነው ስንል ደግሞ በግሪክ ቋንቋ አለት ወይም መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደርበት በአሳ ወጥመድ ነበር። ታዲያ ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን በአሳ ወጥመድ መርበብ እያጠመደ ካለ ምእመን ወደ አማኝ ይመልሳቸው ዘንድ ለሐዋርያነት ጠርቶታል ማለት ነው። በሉቃስ ወንጌል 5 እስከ 5፣ በማርቆስ ወንጌል ደግሞ ምዕራፍ 1 እንደምናገኘው ቅዱስ ጴጥሮስ በመንፈሳዊ ቅናት ለጌታን በነበረው ፍቅር የሐዋርያት ሁሉ አለቃ ሆኖ ተሾሟል። ለአገልግሎት የተጠራበት ቀን ጀምሮ በእስያ፣ በሮሜ፣ በሰማርያ፣ በአንጾኪያ፣ በገላትያ፣ በሌሎች ሀገራት እየተዘዋወረ ወንጌል በሚገባ አስተምሯል ማለት ነው። ወንጌል በማስተማሩ ደግሞ ብዙ መከራ ይደርስበት ነበር። ቅዱስ ጴጥሮስ በጌታችን በኢየሱስ ክርስቶስ ታጋዥነት ብዙ ድንቃድንቅ ተአምራት ያደርግ ነበር። ታዲያ በሐዋርያት ሥራ ቁጥር 5 እስከ 15 ተመዝግበው እንደምናገኘው ቅዱስ ጴጥሮስ ከተሰጠው ጸጋ በጥላው ሕሙማን ይፈውስ ነበር። ሐዋርያው በቃል ካስተማራቸው በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገበ አንደኛውን ጴጥሮስ፣ ሁለተኛው ጴጥሮስ ጽፎልናል። ታዲያ የቅዱስ ጴጥሮስ ምድራዊ አገልግሎቱ ዘመኑ ለመፈጸም ነገሩ ተከናወነ። ምንድነው የተከናወነው ስንል በዘመን የክርስቲያን ጠላት የነበረው የሮሜ ንጉሥ ወደ እኩያይ ዘምቶ ድል አደረገ። በደስታ ወደ ሮሜ ሲመለስ መኳንንቶች ደስ ለማሰኘት ሲል፣ ጣዖት ለማክበር ሲል ለቅዱስ ጴጥሮስ ጣዖታት ለመክበር ሲል ለቅዱስ ጴጥሮስ በሌሊት ክርስቲያን ለሞት ፍርድ አዋጅ አወጀ። ልብ እንበል ክርስቲያን፣ እንዲህ አይነት ንጉሥ በነበረበት ነው ወንጌል የሰበከ የነበረው። እንዲህ አይነት መከራና ስቃይ የሚታወጅበት ዘመን ነው።
በስመ ሥላሴ፣ ቅዱስ ጴጥሮስ የእግዚአብሔር ቃል ያስተምህረ የነበረው እንዲሁም እንዲህ አይነት ንጉሥ ነበር። በወቅቱ ጣዖታት ለመክበር ሲል፣ መኳንንቲ ለማስደሰት ሲል በክርስቲያን ሞት የሚያውጀው ንጉሥ ነበር። እነ ቅዱስ ጴጥሮስ በሮሜ ሲያስተምሩ ቆይቶ የሮሜ መኳንንቲ ለክርስቲያኖች ሞት አዋጅ ስላወጁ እንዳይገድሉት ፈርቶ ትጥቁን ለውጦ ከሮሜ ሲወጣ ካለ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉ ተሸክሞ አገኘው። ለቅዱስ ጴጥሮስ ተገለጠለት። ይህን ሲመለከት ቅዱስ ጴጥሮስ አቤቱ ጌታዬ ወዴት ትሄዳለህ? ለምንስ መስቀል ተሸከምክ? በለው ብሎ ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ ልሰቀል ወደ ሮሜ እሄዳለሁ አለው። ዳግመኛ ትሰቀላለህ? ስለምንስ ትሰቀላለህ? ብሎ ቢጠይቀው ጊዜ አንተ ስትፈራ፣ አንተ ስታስኮበልል፣ ወንጌል መምህር ስታስብ፣ ስትፈራ እኔ ዳግመኛ እሰቀላለሁ ብሎ መለሰለት። ያን ጊዜ ቅዱስ ጴጥሮስ አንድ ነገር አስታወሰ። ምን አስታወሰ ስንል ወንጌል ዮሐንስ ምዕራፍ 21 ቁጥር 21 እስከ 18፣ ጎረምሳ ሳለክ ወገብክ ትታጠቅ ነበር፣ ወደ ወደድከው ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ያስታጥቅሃል፣ ወደሚወደውም ይወስድሃል። ጌታችን የተናገረው ቃል አስታወሰ። አሟሟቱን መሆኑ ደግሞ አስታወሰ። ወደ ሮሜ ሀገር ተመልሶ ስብከቱን ቀጠለ። ዛሬስ እኛ ስንቱ ይሆን ለጌታችን የሰቀልነው? ብዙ በዘርና በብሔር ስንባላ የምንውለው ስንቶች ነን? እና ለዛውም ልዑል እግዚአብሔር አምላክ ዓይነ ልቦናው ያብራልን። በእውነቱ በእኛ መከራ፣ በእኛ ኃጢአት ስንቴ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምንሰቅለው እኛ ክርስቲያኖች እንንቃ። ሃይማኖታችንን በመጠበቅ፣ በፍቅር በመተሳሰብ ጌታችን ኢየሱስ ክርስቶስ ለእኛ ሲል በመስቀሉ የዋለልን ውለታ እናስብ። ከኃጢአታችን ነጻ ስላወጣን ክብር ምስጋና ለስሙ ይሁንና አባት እናቶቼ፣ እህት ወንድሞቼ፣ በእውነት እንንቃ። ከክፉ ነገር ልዑል እግዚአብሔር አምላክ ይጠብቀን። በእውነት ይህን ዘመን ክፉ ነውና ከዚህ ዘመን ልንጠነቀቅ ያስፈልጋል። ይህንን ለማድረግ ልዑል እግዚአብሔር ያግዘን። ብርሃን ዓለም ቅዱስ ጴጥሮስ ወደ ሮሜ ተመለሰ፣ ስብከቱን ቀጠለ፣ ማስተማርም ጀመረ። ታዲያ በሮማዊ ሕግ መሰረት ቅጣት የተፈረደበት ወንጀለኛ የሮሜ ሀገር ተወላጅ ከሆነ የወንጀሉ በሮሜ ሕግ መሰረት ቅጣት የተፈረደበት ወንጀለኛ የሮሜ ሀገር ተወላጅ ከሆነ የወንጀሉ ክብደት እና ቅለት ይታያል። ግርፋት ወይም ሞት ፍርድ ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጡም ነበር። ወንጀለኛው ግን የውጭ ሀገር ዜጋ ወይም ከሮሜ ሀገር ውጪ ከሆነ ቅጣቱ ለምሳሌ ቅጣት ግርፋት ከሆነ እስራትም ይጨመርለታል። ቅጣቱ ሞት ከሆነ ደግሞ ከግርፋት በኋላ በመሳቂያ ወይ ደግሞ በሌላ መሳሪያ ይገድሉት ነበር። ቅዱስ ጴጥሮስ ታዲያ ዜግነቱ ሮማዊ እንዳልነበር በእስራትም በግርፋትም እንዲሞት ተፈረደ። ለምን ተፈረደበት ስንል የእግዚአብሔርን ቃል ለማስተማር ሲል ብዙዎችም ካለ ማመን ወደ ማመን ስለ አመጣ ብቻ፣ ወንጌልን በመስበክ ብቻ በእስራትም በግርፋትም በሞት እንዲቀጣ ተፈረደበት። እንዲህ ሕጋቸው ካሰቃዩት በኋላ ሊሰቅሉት ሲሉ ወታደሮች ቅዱስ ጴጥሮስ እንደ አንድ ነገር ለመናቸው። ምን ለመናቸው ስንል እጅግ ድንቅ ነገር ለመናቸው። እኔ እንደ ክቡር ንጉሥ ጌታዬ መድኃኒዬ ኢየሱስ ክርስቶስ በቁሜ ለመስቀል አይገባኝም አላቸው። አትስቀሉኝ፣ አቁማችሁ ሳይሆን ወደ ምድር ዘቅዝቃችሁ ስቀሉኝ አላቸው። ብርሃነ ዓለም ቅዱስ ጴጥሮስ ሐምሌ 5 ወደ ምድር ዘቅዝቀው ሰቀሉት። ቅዱስ ጳውሎስ ታዲያ ለቁልቁል ተዘቅዝቆ እያለ ለተከታዮቹ በሃይማኖታቸው እንዲጸኑ ያስተምራቸው ነበር። ብዙዎች ካለ ማመን ወደ ማመን እየመጡ እንደሚያመጡ ያዝዛቸው ነበር። ከዛ በኋላ ነፍሱ ለእግዚአብሔር ሰጠ። በዚህ ሐምሌ 5 ሰማዕትነት የተቀበለው ዕለት ነው። ካረፈ በኋላ ደቀ መዛሙርቱ የነበሩ ጰርቅሊዮስ የሚባል ሽታ ቀብቶ በነጭ ሐር ገንዞ ባላቲና የምትባል ሰፈር ቀብሮታል ማለት ነው። ስለዚህ ለምንድነው የምናከብረው ስንል በዓለ ዕረፍቱ ስለሆነ ነው። የቅዱስ ጳውሎስ በዓል ዕረፍቱስ ምንድነው? አጥር አርጌ እነግራችኋለሁ። የቅዱስ ጴጥሮስ ከአገልግሎት መጥራቱ በፊት ሳውል ይባል ነበር። ስሙ ከኦሪት መምህር፣ ከጋብላ ሕገ ኦሪት ከነ መጽሐፍ ነቢያት በሚገባ የተማረ ነው። የሕገ ኦሪት ቀናይ ከመሆኑ የተነሳ የክርስቶስ ተከታይ ሁሉ ያሳድድ ነበር። ስኦል ወይ ደሞ ቅዱስ ጴጥሮስ፣ በስመ ሥላሴ፣ ስኦል ወይ ደሞ ቅዱስ ጳውሎስ፣ ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት ሲሞት ጊዜ ቅዱስ ጳውሎስ የገዳዮች ልብስ ይጠብቅ ነበር። የሐዋርያ ሥራ ተመዝግቦ እንደምናገኘው ደግሞ ቅዱስ ጳውሎስ ክርስቲያን የሚያሳድድ የሚገድል የነበረው ነው። ከዚህ ከክርስቲያን መስደድ እና መግደል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ጠርቶታል። እግዚአብሔር ሰዎችን በምን አገልግሎት ከምን አይነት እንደሚጠራቸው አይታወቅም።
ዛሬ ትልቅ ደረጃ አይደርስም የተባለው ሁሉ ትልቅ ደረጃ ደርሶ ታየዋለህ። ትልቅ ደረጃ አይደርስም ምን አለው የተባለ ደግሞ ትልቅ ደረጃ ደርሶ ታያለህና። እግዚአብሔር አምላክ ለምን እንደሚመርጥ አይታወቅም። አዎ፣ ቅዱስ ጳውሎስ ክርስቲያን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ጌታችን ለሐዋርያነት ጠርቶታል እና የሐዋርያት ሥራ ምዕራፍ 8 ቁጥር 1 እንደምናገኘው ቅዱስ ጳውሎስ ለሐዋርያት ከተመረጠበት ቀን ጊዜ ጀምሮ በመላው ዓለም እየተዘዋወረ፣ አዎ፣ ለሐዋርያነት ከተመረጠ ቅዱስ ጳውሎስ በተለያዩ ሀገራት እየዞረ ወንጌል ይሰብክ ነበር። ወንጌል በመስበኩ ደግሞ ብዙዎች በኢየሱስ ክርስቶስ ስም አሳምነዋል። ብዙዎች ካለ ምእመን ወደ ምእመን አምጥተዋል። ጳውሎስ ሳስተምር ደግሞ እነርሱ መስሎ ነበር የሚያስተምራቸው። ይህ ማለት ምን ማለት ነው ስንል ደግሞ ጣዖት አምላኪ ሲሄድ ጣዖት አምላኪ መስሎ ነበር የሚያስተምራቸው። ጣዖት መናገር እንደማይችል ኢየሱስ ክርስቶስ ትክክለኛው አምላክ እንደሆነ ያስተምራቸው ነበር። ሕመምተኛ ሲመለከት ደግሞ ሕመምተኛ ይመስል ነበር። ችግረኞች ሳይ ደግሞ ችግረኛ ይመስል ነበር። አይሁድ ሲመለከት ደግሞ እነሱ እየተመለከተ ብዙዎች አስተምሮ ወደ እግዚአብሔር መንግሥት አዘጋጅተዋልና። አንደኛ ቆሮንጦስ ምዕራፍ 8 ቁጥር 18 እንደምናገኘው ብርሃን ዓለም ቅዱስ ጳውሎስ የእግዚአብሔርን ቃል እየተዘዋወረ በምግባር አስተምሯል ማለት ነው። ታዲያ ወንጌልን በመስበክ ብቻ ከአይሁድና ከሮማውያን ዘንድ ብዙ መከራ ይደርስበት ነበር። በማስተምህር ደግሞ ብዙ ስቃይ ደርሶበታል። እነዚህ ሁሉ ስቃይና መከራ እየተቀበለ የእግዚአብሔርን ቃል ያስተምር ነበር። ቅዱስ ጳውሎስ የተሰጠው ጸጋ ብዙ ድንቅ ድንቅ ተአምራት ያሳይ ነበር። ጴጥሮስ ቅድም እንዳልነው በጥላው ሕሙማን ይፈውስ ነበር። ቅዱስ ጳውሎስ ደግሞ በልብሱ ቅዳጅ ብቻ ሕሙማን ይፈውስ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11 እናገኘዋለን። ስንመለከተው እናገኘዋለን ማለት ነው። ቅዱሳን አቦታችን የተለያዩ ጸጋ ነው ያላቸው። ቅዱስ ጴጥሮስ በጥላው፣ ቅዱስ ጳውሎስ ደግሞ በቀዳጅ ልብሱ ሕሙማን ይፈውስ ነበር። በዚህ ድንቅ ድንቅ ተአምራቶም ያደርጉ ነበር። ምክንያቱም የተሰጣቸው ጸጋ እጅግ ብዙ ስለነበር ማለት ነው። ታዲያ ሐዋርያው ቅዱስ ጳውሎስ በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተጻፉት 14 ነገዳት አሉት። የቅዱስ ጳውሎስ የሰማዕትነት አገልግሎቱ ሊፈጽም ሲል ንጉሥ ሞናር ቄሳር የክርስቲያኖች ቁጥር የጨመረ በመጣ ጊዜ በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑ ተረድቶ ይልቅንም ይልቅንም የቤተ መንግስቱ ሳይቀር በቅዱስ ጳውሎስ ትምህርት ተቆጥቶ ቅዱስ ጳውሎስ ወደ ፍርድ ሸንጎ አቀረበው። ብዙዎችን ካለማመን ወደ ማመን ስለ አመጣቸው ብቻ፣ ስለ ቃለ እግዚአብሔር አስተምህሮ ብቻ ነው። ሌላ ነገር አድርጎ አይደለም። በዚህም ሸንጎ ፊት ቀረበ። ወደ ሸንጎ ሲቀርብ በውስጡ ምንም አይነት ፍራቻ አልነበረውም። በቀኝ እጁ ከሰንሰለት መስቀል ይዞ ነገስታትና ወታደሮች ሳይፈራ የኢየሱስ ክርስቶስ የእግዚአብሔር ልጅነት እና አካላዊ ስልጣኑ ይመሰክር ነበር። ስለ ኢየሱስ ክርስቶስ በይፋ ሲመሰክር ነበር። ንጉሱም በቁጣ እንዲሞት ፈረደ። ታዲያ ቀደም እንዳልነው በሕጋቸው መሰረት ሮማውያን የሞት ፍርድ ሲፈርዱ የሌላ ሀገር ከሆነ ተጨማሪ ቅጣት ይቀጣ ነበር። ቅዱስ ጳውሎስ ግን የሮሜ ዜግነት ስላለው ሳይገርፉት በአንዲት ቅጣት ብቻ አንገቱ ተቆርጦ እንዲገደል ፈረዱበት። በዚህም ወስኗል፣ እንዲገደልም ሆኗል ማለት ነው። ወደሚገደልበት ቦታ ሲወስዱት ምንም አይነት ፍርሃት አይታይበትም ነበር። እንደውም በጦር ድል አድርጎ እንደተመለሰ ወታደር እጅግም ይደሰት ነበር። አንገቱ ሊቆረጥ እየተወሰደ ምን አይነት ደስታ ነው? ብርሃን ዓለም ቅዱስ ጳውሎስ ግን ሊገድሉት እየወሰዱት አንገቱ ሊቆረጥ መሆኑ እያወቀ እጅግም ደስ ይለው ነበር። ለገዳዮች ምሕረትና ይቅርታ ይለምንላቸው ነበር። አቤቱ ጌታ ሆይ፣ የሚያደርጉት አያውቁምና ይቅር በላቸው እያለ ምሕረት ይለምን ነበር። በገዳዮቹ መካከል እና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑ የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠው የጻድቅ አክሊል ለማግኘት የቸኮለ ነበር። በሁለተኛው ቆሮንጦስ ምዕራፍ 4 ላይ ስንመለከተው እናገኘዋለን። ወታደሮች ሊገድሉት ሲወስዱት ከንጉሱ ወገን የምትሆን አንዲት ብላቴና አገኘ። ከዚች ብላቴና መጎናጸፊያዋ ተቀበላት። ምን ብሎ ተቀበላት? መጎናጸፊያሽን ስጥኝ፣ ስጥኝ፣ ዛሬ እመልስልሻለሁ ብሎ ተቀበላት። እሱ ወደ ሞት እየሄደ እንዴት ከሞተ በኋላ እንዴት ሊመልስላት አስቦ ነው ዛሬ መልስልሻለሁ ያላት? ይሄ የሚያስደንቅ ቃል ነው። መልካምን ገድል ተጋድያለሁ፣ ሩጫዬም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጻድቅ አክሊል ተዘጋጅቶልኛል በማለት ራሱ በመላእክቱ እንደተናገረው ራሱ በባላትና ተሸፍኖ አንገቱ ተቆረጠ። አገልግሎቱም በሰማዕትነት ፈጸመው። ይሄ መቼ ነው ስንል ደግሞ በዛሬ ዕለት 5 ሐምሌ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 እናገኘዋለን። ደቀ መዛሙርቱ ራሱ ከአንገቱ ቢያደርጉት እንደ ቀደሙ ደህና ሆነላቸው። በክብር ገንዘው ቀብሮታል። ቅዱስ ጳውሎስ የገደለው ሰውዬ ወደ ንጉሱ እንደገደለው ሊያበስረው ሲሄድ ያቺ ባላቲና መጎናጸፊያዋ የሰጠችው ሴት ቅዱስ ጳውሎስ ወዴት አለ ብላ ጠየቀችው። ራሱ ተቆርጦ መጎናጸፊያሽን ወድቆ ገድየዋለሁ አላት። እኔም መሞቱን ለንጉስ ላበስር እየሄድኩኝ ነው አላት። እሷ ደግሞ ዋሽተሃል አለችው። እነሆ ጳውሎስና ጴጥሮስ በእኔ በኩል አልፏል፣ ከነራሱም በመንግስት ልብስ ለብሷል። ይኸው መጎናጸፊያዬም ሰጠኝ። ቀደም ከኔ ሲወስደው አይተሃል። ይሄ የኔን መጎናጸፊያዬ ነው፣ ይኸው ተመልከት አለችው። በምትሰጠው ጊዜ ከሱ ጋር የነበሩት እጅግ ተደነቁ። በኢየሱስ ክርስቶስ ስምም አመኑ። የብርሃን ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ በእውነቱ ጸጋ በረከታቸው ይደርብን፣ አሜን።